ሰላም ጤና ይስጥልኝ እጅግ የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ ቅርንፉድ የሚሰጠንን ድንቅ 13 የጤና ጠቀሜታዎችን እንመለከታለን። እንዲሁም ደግሞ ቅርንፉድ ያለውን የጎንዮሽ ጉዳትና እንዴት መጠቀም ይቻላል የሚለውንም አያይዘን የምናይ ይሆናል። ጠቃሚና አስተማሪ ስለሆነ እስከ መጨረሻው እንድትከታተሉኝ በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ ይሆንላችሁ። ቅርንፉድ ትንሽ የደረቀ የአበባ ፍሬ ነው። ስንመገበው በአፍ ውስጥ የሚያቃጥል ጣዕም ይሰጠናል። ይህ ቅመም ቫይታሚን ሲ እና ኬ፣ ፋይበር እና ማንጋኒዝን በውስጡ የያዘ ሲሆን በሽታ የመከላከል አቅምንና የአንጎል ተግባርን ከፍተኛ ለማድረግ ይረዳል። በተጨማሪም ቅርንፉድ እብጠትን ለማከምና የስኳር በሽታን ለመቆጣጠር ያገለግላል። ቅርንፉድ በውስጡ ብዙ ማንጋኒዝ የተባለ ማዕድን ይዟል። ይህም ማዕድን ለሰውነታችን አጥንትን ለመጠገንና ሆርሞኖችን ለማምረት የሚረዱ ኤንዛይሞችን ለማምረት ይረዳል። ማንጋኒዝ ሰውነታችን ከ free radicals የሚከላከል antioxidant ሆኖም ያገለግላል። ቅርንፉድ በአጠቃላይ የቫይታሚን ኬ፣ ፖታሺየም፣ beta carotene እንዲሁም ደግሞ eugenol ምንጭ ነው። እንዲሁም አንድ የሻይ ማንኪያ የቅርንፉድ ዱቄት በውስጡ ካሎሪ 6 ይይዛል፣ ፕሮቲን ከ1 ግራም ያነሰ ይይዛል፣ ስብ ከ1 ግራም ያነሰ ይይዛል፣ ካርቦሃይድሬትስ ከ1 ግራም ያነሰ ይይዛል፣ ፋይበር ከ1 ግራም ያነሰ ይይዛል፣ እንዲሁም ደግሞ ስኳርም ከ1 ግራም ያነሰ ይይዛል። ስለ ቅርንፉድ ይህን ያህል ካልን አሁን በቀጥታ ቅርንፉድ ያለውን 13 ዋና ዋና የሚባሉ የጤና ጠቀሜታዎችን እንመልከት። አንደኛ፣ የሰውነት መቆጣትን ይከላከላል። ጥናቶች እንደሚያሳዩት በቅርንፉድ ውስጥ የሚገኘው eugenol የተባለው ንጥረ ነገር ከፍተኛ ጸረ ብግነት ባህሪ አለው። ቅርንፉድ የአፍ ውስጥና የጉሮሮ መቆጣትን ይከላከላል። በጥናት እንደተረጋገጠውም የቅርንፉድ ዘይት የድድ ኢንፌክሽንን ለመከላከል ይረዳል። ሁለተኛ፣ የካንሰር ስጋትን ለመቀነስ ይረዳል። አንድ ጥናት እንዳመለከተው ቅርንፉድ የእጢ እድገትን ይከላከላል። እንዲሁም ደግሞ የካንሰር ህዋሳት ሞትን ያፋጥናል። ይህም eugenol በተባለው ንጥረ ነገሩ አማካኝነት ነው። ቅርንፉድ በተጨማሪም ጥሩ የ antioxidant ምንጭ ነው። Antioxidants እብጠትን ይዋጋል፣ እንዲሁም ደግሞ ካንሰርን ይከላከላል። ሶስተኛ፣ የአፍ ጤንነትን ይጠብቃል። በቅርንፉድ ውስጥ የሚገኘው eugenol ከጥርስ ህመም እፎይታን ይሰጣል። ንጥረ ነገሩ ጸረ ባክቴሪያ በመሆንና እንደ ማደንዘዣ ያገለግላል። ይህም የጥርስ ህመሙን ለመቋቋም ይረዳል። ለጥርስ ህመም አንድ ቅርንፉድ በአፋችሁ ውስጥ ማስቀመጥና በምራቅ ማርጠብ ነው። በጥርሳችሁ መቆርጠምም ትችላላችሁ። ስትቆረጥሙት ወይም ደግሞ ሲሟሟ የሚወጣው ዘይት ህመሙን ያስታግሳል። ለ30 ደቂቃዎች ማቆየትና ሂደቱን በመደጋገም መጠቀም ትችላላችሁ። ከባድ የጥርስ ህመም ካለባችሁና በጥርሳችሁ መቆርጠም ካልቻላችሁ የተፈጨ ቅርንፉድ መጠቀም ትችላላችሁ። ለዚህም ዱቄቱን በታመመው ጥርስ ላይ ማስቀመጥ ነው። አራተኛ፣ የደም ስኳር መጠንን ይቆጣጠራል። በጥናት እንደተረጋገጠው ቅርንፉድ ከምግብ በፊትና ከምግብ በኋላ የግሉኮስ መጠንን ይቀንሳል። ቅርንፉድ ሌላ nigerosine የተባለ ንጥረ ነገር ይዟል። ይህም የኢንሱሊን ፍሰትንና ኢንሱሊንን የሚያመነጩ ሴሎችን ጤና ያሻሽላል። ይህ ማለት ቅርንፉድ በደም ውስጥ ያለውን የስኳር መጠን ይቆጣጠራል ማለት ነው። አምስተኛ፣ ቅርንፉድ የጉበት ጤናን ያሻሽላል። ቅርንፉድ ጉበታችን በትክክል እንዲሰራ ይረዳል። ጥናቶች እንደሚጠቁሙት ከሆነ በቅርንፉድ ውስጥ የሚገኘው eugenol የጉበት ጠባሳን ወይም ደግሞ liver cirrhosis እና የጉበት ስብ በሽታን ይከላከላል። ስድስተኛ፣ ለአንጀትና ለምግብ መፈጨት ጤና ይጠቅማል። በቅርንፉድ ውስጥ ያሉ አንዳንድ ንጥረ ነገሮች የጨጓራ ቁስለትን ለመቀነስ ይረዳሉ። የቅርንፉድ ዘይት የጨጓራን ንፋጭ ውፍረቱን ይጨምራል። ይህም ሲሆን የጨጓራ ግድግዳን ይከላከላል፣ እንዲሁም ደግሞ የጨጓራ ቁስለትን የሚከላከል ይሆናል። ቅርንፉድ በተጨማሪ የተወሰነ ፋይበርም አለው። ይህ ፋይበር የምግብ መፈጨት ጤናን ይጠብቃል፣ እናም የሆድ ድርቀትን ይከላከላል። ሰባተኛ፣ ራስ ምታትን ይከላከላል። ራስ ምታት በሚያማችሁ ጊዜ የቅርንፉድ ዱቄት ታዘጋጁና በንጹህ መሀረብ ውስጥ አርጋችሁ በአፍንጫችሁ መሳብ ይህ ራስ ምታቱን ያቀልላችኋል። በአማራጭ ደግሞ 2 የቅርንፉድ ዘይት ከአንድ የሾርባ ማንኪያ የኮኮናት ዘይት ጋር በመቀላቀል በግንባራችሁ ላይ በቀስታ ማሸትም ህመሙን ይቀንሳል።
ለራስ ምታት እንዲሁ ቅርንፉድን በወተት ውስጥ በመጨመር መጠቀምም ትችላላችሁ። ስምንተኛ፣ ቅርንፉድ የአጥንት ጤናን ያጠነክራል። ቅርንፉድ በማንጋኒዝ የበለጸገ ነው። ማንጋኒዝ አጥንትን ለመገንባት ከካልሽየም ጋር የሚሰራ ማዕድን ነው። አንድ የሻይ ማንኪያ ቅርንፉድ በቀን ከሚያስፈልገን ማንጋኒዝ ከ50% ይይዛል። ማንጋኒዝ አጥንትን ለመስራት ብቻም ሳይሆን የአጥንት እፍጋትን ለመጠበቅም አስፈላጊ ነው። በማንጋኒዝ የበለጸጉ ምግቦችን መመገብ osteoporosis ን ለመከላከል ይረዳል። ዘጠነኛ፣ የመተንፈሻ አካላቶች ጤናን ይጠብቃል። ቅርንፉድ ከመተንፈሻ አካላት ውስጥ mucus ን የማቅጠንና እንዲሁም ደግሞ የማስወጣት አቅም አለው። ይህም ቅርንፉድን እንደ bronchitis፣ ሳል፣ አስምና አለርጂ ያሉ የመተንፈሻ አካላት ችግሮችን ለማከም ጠቃሚ ያደርገዋል። ቅርንፉድ እንዲሁ አክታን ለማጥፋትም እጅግ በጣም ጠቃሚ ነው። 10ኛ፣ ኢንፌክሽኖችን ይከላከላል። Eugenol በቅርንፉድ ውስጥ ካሉት ዋነኛ ንጥረ ነገሮች ውስጥ አንዱ ሲሆን ጸረ ጀርም፣ ጸረ ባክቴሪያና ጸረ ፈንገስ ባህሪዎች አሉት። ይህም ከተለያዩ ኢንፌክሽኖች ይጠብቀናል። ስለ ቅርንፉድ የተሰሩ ጥናቶች ገና በጅምር ላይ ናቸው። ገና ተጨማሪ ጥናቶች ይፈልጋሉ። ይሁን እንጂ በአይጦች ላይ የተደረገ አንድ ጥናት እንዳመላከተው የቅርንፉድ ዘይት የነጭ የደም ሴሎችን ብዛት ይጨምራል። በዚህም ምክንያት ቅርንፉድን መመገብ የሰውነት በሽታ የመከላከል ስርዓትን ያሳድጋል። 11ኛ፣ ክብደትን ለመቀነስ ይረዳል። ቅርንፉድ በተለያዩ ምክንያቶች ክብደት ለመቀነስ ይረዳል። ለምሳሌ የኮሌስትሮል እና የደም ስኳር መጠንን ይቀንሳል። እናም በአጥንትና በመገጣጠሚያዎች ላይ የሚኖረውንም ጫና ይቀንሳል። ሌላው ደግሞ ቅርንፉድ metabolism ን ለማፋጠን ይረዳል። ይህም ታዲያ ክብደት ለመቀነስ አስተዋጽኦ አለው። 12ኛ፣ ቅርንፉድ የቴስቴስትሮን መጠንን ይጨምራል። ቴስቴስትሮን የወሲብ ፍላጎትን፣ የአጥንት ክምችትንና የወንዶችን የስብ መጠን የሚቆጣጠር የጾታ ሆርሞን ነው። በተጨማሪም የጡንቻ ጥንካሬን፣ የቀይ የደም ሴሎችንና የ sperm መመረትን ይጨምራል። ቅርንፉድ የወንድ የዘር ፍሬ ተግባርን ከፍ ያደርገዋል። ይህም ቴስቴስትሮንን ይጨምራል። በተጨማሪም የመውለድ ችሎታን ይጨምራል። ቅርንፉድ የደም ፍሰትንና የሰውነት ሙቀትን ስለሚጨምር ኃይልን ይሰጣል። እንዲሁም ደግሞ የነርቭ ተግባራትን ያበረታታል። እንዲሁም ጭንቀትን ያስወግዳል። ቅርንፉድ ቶሎ መጨረስና የብልት መቆም ችግር ያሉ የስንፈተ ወሲብ ችግሮችን ያስተካክላል። በ13ኛ ቅርንፉድ መጥፎ የአፍ ጠረንን ያስወግዳል። መጥፎ የአፍ ጠረን በሕክምና ቃሉ halitosis ይባላል። የምንበላው ምግብ በሚሰባበርበት ጊዜ ባክቴሪያዎች መጨመርና መጥፎ ሽታም ይፈጠራል። እነዚህም ባክቴሪያዎች በጥርስና በምላስ ላይ በመቅረት ሽታን ይፈጥራሉ። ቅርንፉድ በምላስ ላይ የሚከማቹትን ባክቴሪያዎች በማስወገድ ምላስን፣ የላንቃንና የጉሮሮን የላይኛውን ክፍል ያጸዳል። በተጨማሪም ቅርንፉድ መጥፎ ሽታን የመቀየር aromatic ባህሪ አለው። ስለዚህ በአጠቃላይ እነዚህ ዋና ዋና የሚባሉ ቅርንፉድ የሚሰጠን 13 ድንቅ የጤና ጠቀሜታዎች ናቸው ማለት ነው። ታዲያ ቅርንፉድን እንዴት መጠቀም ይቻላል የሚለውን ስንመለከት ቅርንፉድን እንደ ማጣፈጫ በተለያዩ ምግቦች ውስጥ መጠቀም ይቻላል። ለምሳሌም በዳቦና ኬኮች ውስጥ መጠቀም ይቻላል። ሌላው ቅርንፉድን በሻይ መልክም መጠቀም ትችላላችሁ። ቅርንፉድን ዱቄቱን ኬኮች ውስጥ መጠቀም ይቻላል። ይህ ለኬኩ ተጨማሪ ጣዕም ይሰጣል። ቅርንፉድ ከቀረፋ ጋርም አንድ ላይ መጠቀም የምትችሉት ቅመም ነው። በአጠቃላይ ቅርንፉድን እንደ ማጣፈጫ ወይም ደግሞ flavor በምትመገቡት ምግብ ውስጥ በመጨመር መጠቀም ትችላላችሁ። የቅርንፉድ ሻይን ለማዘጋጀት ደግሞ 2 ኩባያ ውሃ በማዘጋጀት ታፈላላችሁ። ከዚያም አንድ ወይም ደግሞ 2 ቅርንፉድ ጨምሩበት። አንድ የሻይ ማንኪያ የቅርንፉድ ዱቄትም መጠቀም ትችላላችሁ። አንዴ መፍላት ከጀመረ ከ5 እስከ 7 ደቂቃዎች ጠብቁት። ከዚያም በደንብ ከፈላ በኋላ ቀድታችሁ መጠጣት። እንዲጣፍጥላችሁ ግን ከ1 እስከ 2 የሻይ ማንኪያ ስኳር መጠቀም ትችላላችሁ። እንዲሁም ደግሞ የሎሚ ጭማቂን በመጨመር መጠጣት ትችላላችሁ። ታዲያም ቅርንፉድን ስትጠቀሙ ተያይዘው የሚከሰቱ አንዳንድ የጎንዮሽ ጉዳቶች ይኖራሉ። እንዲሁም ደግሞ ጥንቃቄ ማድረግ ያለባችሁም አንዳንድ ሰዎች አላችሁ። ቅርንፉድ ብዙ የጤና ጠቀሜታዎች ያሉት ቢሆንም ነገር ግን በጤናችን ላይ አሉታዊ ተጽዕኖ ሊያሳድርና ጥቂት የጎንዮሽ ጉዳቶችን ሊያስከትልብን ይችላል። ይህ ጠንካራ ቅመም በደም ውስጥ ያለውን የስኳር መጠን እንዲቀንስና hypoglycemia ን ሊያስከትል ይችላል። ይህም አንድ ሰው የማዞርና የማቅለሽለሽ ስሜት እንዲሰማው ያደርጋል። ሌላው ደግሞ በቅርንፉድ ውስጥ የሚገኘው eugenol በተጨማሪም ከአንዳንድ የደም ማቅጠኛ መድኃኒቶች ጋር መስተጋብር በመፍጠር የጎንዮሽ ጉዳቶችን ሊያስከትል ይችላል። ይሁን እንጂ ቅርንፉድን ሳያበዙ መጠቀም ጉዳት አያስከትልም። ነገር ግን ከመጠን በላይ በምትወስዱበት ጊዜ በውስጡ የሚገኘው eugenol መርዛማ ሊሆን ይችላል፣ እንዲሁም ደግሞ ማዞርን ሊያስከትል ይችላል። ቅርንፉድ የሚያቃጥል ቅመም ሲሆን ከመጠን በላይ ከተወሰደ የአፍንጫ ደም መፍሰስ፣ የአፍ ውስጥ ቁስለት፣ የጨጓራ ማቃጠል ወይም መቆጣትና የጉሮሮ መቁሰልን ያስከትላል። እንዲሁም አንዳንድ ሰዎች ለቅርንፉድ አለርጂ ሊሆኑ ይችላሉ። አንዳንድ ደግሞ ጥንቃቄ ማድረግ ያለባቸው ሰዎች አሉ፣ ወይም ደግሞ ቅርንፉድን መጠቀም የሌለባቸው ሰዎችም አሉ። ለምሳሌ የቅርንፉድ ዘይትን ህፃናት መጠቀም የለባቸውም፣ በአነስተኛ መጠንም ቢሆን እንኳን ማለት ነው። ምክንያቱም የጉበት ጉዳትን ሊያስከትልባቸው ይችላል። ሌላው ቅርንፉድን የደም መፍሰስ ችግር ካለባችሁ መጠቀም የለባችሁም። የደም ማቅጠኛም የምትወስዱ ከሆነ መጠቀም የሌለባችሁ ቅመም ነው። ሌላው ደግሞ ቀዶ ጥገና ለማድረግ ቀጠሮም ካላችሁ ቅርንፉድን ከመመገብ መቆጠብ ይኖርባችኋል። ምክንያቱም ቅርንፉድ የደም መፍሰስ አደጋን የሚጨምር ስለሆነ። ስለዚህ ስትጠቀሙት እነዚህን ተያያዥ የሆኑ የጎንዮሽ ጉዳቶችና እንዲሁም ደግሞ ጥንቃቄ ማድረጋችሁን መዘንጋት የለባችሁ ማለት ነው። ጥቅም አለው ስለተባለ ብቻ ሁሉም ሰው መጠቀም ይቻላል ማለት አይደለም። ጥንቃቄ ይፈልጋል። እንዲሁም ደግሞ ማብዛትም እንደሌለባችሁ ማወቅ ወይም መገንዘብ ይጠበቅባችኋል ማለት ነው። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና አስተማሪ ስለሆነ ቪዲዮን share እያደረጋችሁ ሌሎችም እንዲማሩበት አድርጉ። እኔ በዚያ በቃው። በቀጣይ ደግሞ በሌላ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።